ሌላው ደግሞ ስለ custom font አጠቃቀም እንወያይ። ይህ ምስል እስካሁን ድረስ ያየነው font ከ browser ኣችን ወስደን ወይም ከ online CDN ወይም እንደ Google Font link ኣቸውን ወስደን ነበረ ስንጠቀም የነበረው። እንግዲህ አማርኛ ቋንቋ ብዙ font የለውም ብያለሁ፣ ግን አንድ website ጥሩ የሆነ font አለው ለአማርኛ ቋንቋ። ግን font ኡን download አድርገን ያው server ኣችን ውስጥ ወይም የ HTML ፕሮጀክታችን ውስጥ መጨመር አለብን። እና ወደ website ኡ እንሂድና ስሙ Google Font፣ Google Noto Fonts ይባላል። ይሄ ሁሉንም የዓለም ቋንቋ font ኦች ያዘጋጃል እና አማርኛም አለው። እዚህ ጋር አማርኛ ብዬ ብጽፍ Amharic ይመጣል እና ከሁለቱ አንዱን መምረጥ እንችላለን። ለምሳሌ Sans፣ Noto Sans የሚለውን click ባረገው የተለያዩ አማራጮችን ያሳየኛል የአማርኛ ቋንቋ አጠቃቀም። እና ይህንን link ወስደን እንደዚህ ልንጠቀመው አንችልም። ግዴታችን ምንድን ነው? Download ማድረግ ነው። ስለዚህ ፕሮጀክታችን ውስጥ ለመጨመር ከፈለግን እዚህ ጋር አዲስ folder create አደርጋለሁ fonts የሚል። ከዛ በኋላ ወደ website ኡ ሄጄ download ማድረግ ነው። Download አድርገን እንከፍተውና extract የምናደርገው ወይም እንዝጋውና ከእንደገና download እናርገውና save እናርገው። Save የምናደርገው እዚህ font folder ውስጥ ፕሮጀክታችን ውስጥ ይሆናል። ከዛ በኋላ ፕሮጀክታችንን እንክፈተውና ያው desktop ላይ ሄደን CSS አማርኛ ነው font ብለን እዚህ ውስጥ extract እናርገው። Extract የምናደርገውም እዚህ ላይ ነው። ከዛ close እናርግና ይህንን delete እናርገው zip file ኡን። እንደምናየው እንግዲህ ብዙ TTF type font ኦች ሰጥቶናል እና እኛ የምንፈልገው ያው አንዱን ለመጠቀም ነው። ሁሉንም መጠቀም እንችላለን፣ ግን ማየት የምንፈልገው እንዴት አድርገን custom font የራሳችን font እንደምንጠቀም website ኣችን ላይ ይሆናል። ስለዚህ ለዚህም ያው ወደ browser ኣችን እንመለስ። አሁን I mean ወደ VS Code እንመለስ። ከዛ CSS ላይ መጀመሪያ ከላይ እዚህ መተን እዚህ ጋር የምንጠቀመው rule አለ። እሱም @font-face የሚል ነው። ከዛ በኋላ ይህ font face የ font ኡን ስም ይፈልጋል። ግን ከዛ በፊት ግን የ font ኡን source ማወቅ አለብን። እሱም URL ብለን source ብለን ነው፣ source ብለን URL እንሰጠዋለን። ከዛ በኋላ font ኡ የሚገኘው fonts ውስጥ ነው እና ስሙ ለምሳሌ regular የሚለውን እንጠቀም ላሁን። ከዛ በኋላ እዚህ ጋር format ብለን TrueType እንለዋለን TTF ስለሆነ። ከዛ ይህን save እናደርጋለን። ከዛ ስም እንስጠው። እንግዲህ የ font ኡ ስም ያው font family ብለን እንግዲህ ስሙን ስንሰጠው እዚህ ጋር የጻፍነውን ስም ነው የምንወስደው። ስለዚህ የመጀመሪያው በቂ ነው። ስለዚህ ይህንን ኮፒ እናደርገውና እዚህ ጋር paste እናደርገው በዚህ መልክ እና ይህን save እናደርገዋለን። እና መጠቀም ከፈለግን ያው እዚህ ጋር font family ጋር መተን font family ብለን Noto Sans Ethiopic ብለን በዚህ መልክ በትክክል መጻፍ አለብን። ከዛ በኋላ save እናደርገዋለን። እና እንግዲህ አሁን እንየው ውጤቱን። ያው run አድርጌው save ካረኩት በኋላ ይህንን አይተናል። ምንም ለውጥ የለውም። እንግዲህ እንደምናየው እንደሚመስለኝ ለውጥ አልታየም። ስለዚህ ይህ ለማረጋገጥ ከእንደገና ይህንን comment እናርገው፣ save እናርገውና ስንመለስ አሁንም ያው ነው። እንደሚመስለኝ ከሆነ እነዚህ semicolon ውስጥ መሆን አለባቸው። እንዲሁም ይሄኛውም ስሙ በዚህ መልክ save እናርገውና እንግዲህ አሁን font ኡ ይሄ ነው። ጎን ለጎን እናርጋቸው እና save እናርገው። ምንም ለውጥ የለም። አሁን ይህንን uncomment አድርጌ save ባረገው እንደምናየው ይህንን font ተጠቅመን ለየት ያለ የ font አይነት አለ website ኣችን ላይ እና ይህንንም font መጠቀም እንችላለን። እና በዚህ መልክ ያው custom font CSS file ኣችንን ተጠቅመን font face የሚለውን rule ወስደን ለእያንዳንዱ HTML tag የራሱን rule ልንሰጠው እንችላለን የሚጠቀመውን font።